ብፁዕ አቡነ ቀለሚንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ፣ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙሃን መገናኛ ድርጅት የበላይ ኃላፊና የቅዱስ ሲኖዶስ አባል፣ ክቡር መጋቤ ሐዲስ መምህር ነቃ ጥበብ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱ መምሪያ ኃላፊዎች፣ አዕይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር ላይካነ ምስጢር ዲያቆናት፣ በቃሉ ለመባረክ በዚህ ስፍራ የተሰበሰባችሁ የልዑል አምላክ ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው ሳይገባን ቃሉን እንድንናገርና እንድንሰማ የፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመጋቤ ብሉይ የቅዱስ ሚካኤል ጥበቃው፣ የቅዱሳኑ በረከት ከሁላችን ጋር ይሁንልን። የእግዚአብሔርን ማዳን እዩ። ኦሪት ዘጸአት ምዕራፍ 14 ቁጥር 14 ላይ የተጻፈ ኃይለ ቃል ነው። እግዚአብሔር መንፈስ ቅዱስ በዚህ ምሽት እኔን ቆሜ እናንተን ደግሞ ቁጭ ብላችሁ እግዚአብሔር ያስተምረናል። ማን ያስተምረን? ማን ያስተምረን? እግዚአብሔር ያስተምረን። እሱ ሲያስተምረን እናውቃለን። እሱ ሲናገረን እንጽናናለን። እግዚአብሔርን ስንሰማው ተስፋችን ይቀጠላል፣ ጉድለታችን ይሞላል፣ እንባችን ይታበሳል። ስለዚህ ማን ይናገረን? እግዚአብሔር። የእግዚአብሔርን ማዳን እዩ። ይህንን ኃይለ ቃል የተናገረው ሕዝቡን እንዲመራ እግዚአብሔር መጀመሪያ 40 ዓመት በቤተ መንግስት አመራር ያሰለጠነው፣ በኋላም ሕዝቡን እንደረኛ ይመራልና በምድረ በዳ በበግ እረኝነት ለ40 ዓመት ያሰለጠነው ለሕዝቡ መሪ የሆነ ሊቀ ነቢያት ሙሴ ለእስራኤል ዘሥጋ የተናገረው ኃይለ ቃል ነው። ይህንን ቃል የተናገረበትን ምክንያት ለማንሳት ወደ ኋላ ሄደን የእስራኤልን የግብፅ ኑሮ ባጭሩ ለማየት እንገደዳለን። እስራኤል የእግዚአብሔር ሕዝብ ነው። ይህ ሕዝብ አንድም በምግብ እጦት እንዲሁም ደግሞ ወንድሞቹ ዮሴፍን ሸጠውት ግብፅ ወርደዋል። በግብፅ ሀገር ይኖሩ ነበር ለረጅም ዘመን። ያ የኖሩበት ዘመን ሁሉ የመከራ ዘመን አይደለም። የመጀመሪያዎቹ ዘመናት በዮሴፍ ምክንያት የእሱን ውለታ የሚያውቁ ፈርዖኖች በተነሱበት ዘመን በእረፍት ተከብረው ይኖሩ ነበር። በኋላ ግን የዮሴፍን ውለታ የረሳ ፈርዖን ተነሳ ነው የሚለው። የማንን ውለታ ንገሩኝ? የማንን? የዮሴፍን ውለታ። ዮሴፍ ለግብፅ ባለውለታዋ ነው። ረሃብ፣ ችግር በተከሰተበት ዘመን ለንጉሱ መልካም ምክር ሰጥቶ ሕዝቡን ከረሃብና ከችግር የታደገ፣ እግዚአብሔር በጥበብ የጎበኘው፣ እንደውም ስለ ዮሴፍ እግዚአብሔር የጲጥፋራን የግብፅን ቤቶች ሁሉ እንደባረከ በመጽሐፍ ተጽፏል። ስለዚህ ዮሴፍ ለግብፅ ባለውለታዋ ነው። በኋላ ግን የዮሴፍን ውለታ የማያውቅ ፈርዖን ተነሳ ይላል። ኦሪት ዘጸአት ምዕራፍ 1 ጀምሮ አጥኑት። እኔ የምፈልገውን ብቻ እጠቁማችኋለሁ። የዮሴፍን ውለታ የማያውቅ ፈርዖን ተነሳ። በግብፅ በእስራኤላውያን ላይ መከራ ከበደባቸው፣ ቀንበር ጫነባቸው። እንደውም የሕዝቡ ቁጥር እንዲቀንስ፣ ወንድ ወንዱ እንዲገደል፣ ሴት ሴቷ ደግሞ አገልጋይ ሆና እንድትኖር ይህንን አዋጅ አወጣ። የዮሴፍን ውለታ ረሳ። ዛሬም በምድራችን እንዲህ ነው እየሆነ ያለው። እነሱስ በሰው ሀገር ግብፅ ወርደው ነው። በኋላ ውለታቸውን የረሳ ፈርዖን ተነስቶ መከራ ያጸናባቸው። ዛሬ እኮ እኛ በምድራችን ላይ ተሸማቀን በፍርሃት በጭንቀት እንኖራለን። በተለይ ኦርቶዶክሳውያን በተጠና መልኩ ምናልባት ይህን ስንናገር የሚከብዳቸው የማይዋጥላቸው ይኖሩ ይሆናል። ግን እያየነው ነው፣ በዓይናችን በጆሮአችን እየሰማን ነው። በተጠና መልኩ ዛሬ የቤተ ክርስቲያን ውለታዋ ተረስቶ በቤተ ክርስቲያንና በልጆቿ ላይ መከራ፣ ስደት፣ ፈተና፣ እስራት፣ ግድያ የሚያጸኑ የቤተ ክርስቲያንን ውለታ የረሱ ሰዎች ተነስተዋል። ይህንን ማመን አለብን። የዮሴፍን ውለታ የረሳ ፈርዖን ተነስቶ በእግዚአብሔር ሕዝብ ላይ መከራ መጣ። የሕዝቡን መከራ እግዚአብሔር አየ። እግዚአብሔር በመከራ ያሉትን ያያል፣ ግፈኞችንም እግዚአብሔር ያያል። የሕዝቡን መከራ አየ። በልጆቻቸው ደም ጭቃ እየረገጡ ራምሴና ጋምሴ የተባሉ ፒራሚዶችን እንዲያቆሙ፣ ከእንባቸው ጋር እንጀራ እንዲበሉ፣ በሰቀቀን እንዲኖሩ ፈረደባቸው። እግዚአብሔር የነ ራሔልን እንባ አይቶ የሕዝቡን ጩኸት ሰምቶ 9 ታላላቅ መቅሰፍት አውርዶ ሕዝቡን እግዚአብሔር ከባርነት ቤት ነፃ ወጣ። ለስም አጠራሩ ክብር ምስጋና ይግባው። ሕዝቡን ነፃ ወጣ ከባርነት ቤት። በምድር የሚመራ መሪ ሙሴን ሰጥቶ፣ በደመና የሚመራ መጋቤ ብሉይ ቅዱስ ሚካኤልን ሰጥቶ ከ500,000 የሚበልጡ እስራኤላውያን ከግብፅ ወጡ። የአባቶቻቸውን ሀገር እየናፈቁ በደስታ ወደ ምድራቸው ለመጓዝ ጉዞ ጀመሩ። ከተማውን ለቀው ሲወጡ ግብፅ ባዶ ሆነች። ሕዝቡን እግዚአብሔር ከባርነት ቤት ነፃ ወጣ። ማን ነው ሕዝቡን ነፃ ያወጣው? ስሙን ጥሩታ። ማን ነው ያወጣው? እግዚአብሔር ሕዝቡን ነፃ ካወጣ በኋላ ፈርዖን ከተማው ጭር ሲልበት ይህ ሕዝብ ነበር ባሪያ ሆኖ ሲያገለግለን የነበረው። ይህን ሕዝብ ለቀነዋል። ስለዚህ ከተማችን ባዶ ሆኗል። እንደገና ይህንን ሕዝብ ወግተን አምጥተን ባሪያ እናድርግ ብሎ ሰራዊት አስከትቶ በሰረገላ ሆኖ ሕዝቡን እንደገና ባሪያ ሊያደርግ ከኋላው ተከተለ። ለሕዝቡ ነፃነት የሰጠ እግዚአብሔር ነው፣ ከባርነት ነፃ ያወጣ። ፈርዖን ልቡን አደንድኖ እንደገና ነፃነቱ የታወጀለትን ሕዝብ ባሪያ ለማድረግ ሰራዊቱን አስከትቶ ሄደ። እስራኤል እየተጓዙ ከኤርትራ ባህር ዳርቻ ደረሱ። ከኋላ ደግሞ ጠላት ጦሩን ሰብቆ በሰረገላ ሆኖ እየመጣ የኤርትራ ባህር ሞልቶ ያረገርጋል። መሻገሪያ የለም። ወደ ቀኝ እንዳይሉ ተራራ ነው፣ ወደ ግራ እንዳይሄዱ ደግሞ ሸለቆ ነው። ከኋላ ጠላት፣ ከፊት ባህር። መንገዳቸው በፈተና የታጠረ ሆነ። ዛሬም ሕይወት እንዲህ የሆነብን አለን። ወደፊት እንዳንል ከፊት የሚያረገርግ ፈተና አለ፣ ከኋላ ጠላት አለ። ሕይወት መከራ ሆኖ መንገዳችን በእሾህ ታጥሮ ተስፋ የቆረጥን እንኖራለን። እመኑኝ የእግዚአብሔር ልጆች፣ እግዚአብሔር በዚህም ውስጥ ለልጆቹ መንገድ አለው። እግዚአብሔር ምን አለው?
መንገድ አለው። በአውሎ በወጀብ እግዚአብሔር ለልጆቹ መንገድ አለው። እስራኤል የኋላውን የጠላት የፊት ለፊቱን የባሕሩን ግራና ቀኙን አይተው ተስፋ ቆረጡ። እንዲህ አሉ፣ ሙሴ ሆይ ለምን ከግብፅ አወጣህን? እዛው ባሪያ ሆነን ብንኖር አይሻልም? መቃብራችንን በአሸዋ ውስጥ በባህር ዳርቻ ልታደርግ አወጣህ ብለው አጉረመረሙበት። ሕዝብ መምራት አስቸጋሪ ነው። ጮሁበት። የዛን ጊዜ ሙሴ እንዲህ አለ፣ ዝም በሉና የእግዚአብሔርን ማዳን እዩ አለ። ቃሉን አብረን እንናገረዋለን። ዝም በሉና በሉ እስቲ የእግዚአብሔርን ማዳን እዩ። ይሄን አላቸው። ዝም በሉና አለ። ምን ማለት ነው? ዝም በሉና ሳታጉረመርሙ፣ ተስፋ ሳትቆርጡ፣ እንደ ሸምበቆ ሳትወዛወዙ በእምነት ሆናችሁ በጽናት ሆናችሁ ትላንትና 9 ታላላቅ መቅሰፍት አውርዶ ከባርነት ነፃ ያወጣችሁን እግዚአብሔርን ዛሬም በጽናት በእምነት ሆናችሁ ማዳኑን እዩ አላቸው። ርዕሳችን የእግዚአብሔርን ማዳን ምን በሉ ነው? እዩ። ዝም በሉና። ለዚህ ነው ነቢየ እግዚአብሔር ኤርምያስ በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26 ላይ ሰው ዝም ብሎ ምን ብሎ ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል። የእግዚአብሔር ልጆች እኔና እናንተም ሳንጠራጠር ሳናጉረመርም በእምነታችን ጸንተን በእግዚአብሔር ታምነን መከራውን እንሻገረዋለን። ማን ያሻግረናል? እግዚአብሔር ያሻግረናል። ማዳኑን እናያለን። አሁን ችግሩ ዛሬ የገጠመን ፈተና ያስጨንቀናል እንጂ ይህንን ቀን ያየነው እግዚአብሔር በሕይወታችን ብዙ መከራ አሻግሮ አሳልፎ ነው። እያንዳንዳችን በግል ሕይወታችንም ቢሆን ያላለፍነው ያልተሻገርነው መከራ የለም። የትላንትናውን ረሳን እንጂ የትላንትናውን መከራ ያሻገረን ያሳለፈን ማን ነው? እግዚአብሔር ነው። ስለዚህ የዛሬውንም ማን ያሻግረናል? እግዚአብሔር ያሻግረናል። እስኪ ያሻግረን ግን በእምነት ሆነን ጸንተን እየጸለይን ሳንጠራጠር ሳናጉረመርም ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው እንደተባለ እሱን ተስፋ አድርገን በእምነት ሆነን ልንጸና ይገባል። የእግዚአብሔር ልጆች ዝም በሉና የእግዚአብሔርን ማዳን እዩ። ዛሬ የምታዩአቸውን ጠላቶቻችሁን ለዘላለም አታዩአቸውም ካለ በኋላ ዓይኖቹን ወደ እግዚአብሔር ቀና አድርጎ እግዚአብሔር ሆይ ይሄንን ሕዝብ ምን ላድርግ አለው። እግዚአብሔር ሙሴ ሆይ እጅህን አንሳ አለው። ምን በል? እጅህን ምን በል? አንዳንድ ጊዜ ከችግሮቻችን ነፃ የምንወጣባቸው መፍትሄዎች በእጆቻችን ላይ ሆነው እኛ መፍትሄ ከሌላ ስፍራ እንፈልጋለን። ከችግሮቻችን ነፃ ለመውጣት መፍትሄው ያለው እጃችን ላይ ነው። ያንን ማየት ነው የተሳነን። ዛሬም በቤተ ክርስቲያን ጉዳይ ቢሆን በሀገር ጉዳይ ቢሆን የእግዚአብሔር ልጆች መፍትሄው ያለው እኛ እጅ ላይ ነው። ከሌሎች አይደለም የእኛን መብት የምንጠይቀው፣ ከሌሎች አይደለም ለእኛ መፍትሄ እንዲሰጡን የምንጠይቀው። መፍትሄው በእጃችን አለ። እጅህን አንሳ፣ በያዝከው በትር ባህሩን ምታው አለው እግዚአብሔር። የያዘው እኮ በትር ነው። በትር በራሱ ኃይል የለውም። ግን እግዚአብሔር ያችን በትር ሲሰጠው በበትሯ ተአምራት እንዲያደርግበት ነው። በበትሩ ባህሩን መታው። እግዚአብሔር የምስራቅን ነፋስ አዘዘው፣ ውሃው እንደ ግድግዳ ቆመ። እስራኤል በባህሩ መካከል እግዚአብሔር መንገድ ከፍቶላቸው ተሻገሩ፣ ከማዶ ደረሱ። በኋላ ደግሞ የፈርዖን ሰራዊቶች መጥተው ያንን መንገድ ተከተሉ። የመጨረሻው የእስራኤል ብላቴና ውሃውን ለቆ ሲወጣ፣ የመጨረሻው ደግሞ የግብፅ ወታደር መንገዱን ይዞ ሲገባ እግዚአብሔር ነፋሱን አዘዘና እንደ ውሃ የቆመ እንደ ግድግዳ የቆመ ውሃ ተከደነ። ፈረሰኛው፣ ፈረሱ፣ ፈርዖን ከነሰራዊቱ በኤርትራ ባህር ሰጠመ። እስራኤል በማዶ ሆነው የሙሴ እህት ማርያም ከበሮ ይዛ ንሴብሖ ስቡሃ ዘተሰብሐ እያሉ ለእግዚአብሔር ምስጋና አቀረቡ። ስላሻገራቸው የእግዚአብሔር ስም የተመሰገነ ይሁን። ይሄንን እግዚአብሔር ለእስራኤል አደረገ። እስራኤል ማለት የቃሉ ትርጓሜ የእግዚአብሔር ሕዝብ ማለት ነው። የእግዚአብሔር ሕዝብ ማለት ነው። አንድም እስራኤል ማለት የእግዚአብሔር የበኩር ልጅ ማለት ነው። በኦሪት ዘጸአት ምዕራፍ 4 ቁጥር 22 ላይ እስራኤል ለእኔ የበኩር ልጄ ነው ይላል። ይሄንን ታምራት አድርጎ ቀኑን በደመና መጋቤ ብሉይ ቅዱስ ሚካኤል ሰባት ደመና እየጋረደ በደመና ሌሊቱን ደግሞ በብርሃን ውሃ ሲጠማቸው ከአለት ላይ ውሃ አፍልቆ እያጠጣቸው እንደገና ሲርባቸው መና ከሰማይ እያወረደ እየመገበ ሕዝቡን መራ። ይሄ ለነሱ የተደረገ ታምራት ነው። እኔና እናንተም የእግዚአብሔር ሕዝብ ነን። የማን ሕዝብ ነን? እነሱ እስራኤል ዘሥጋ በሥጋ እስራኤላዊ ናቸው፣ የእግዚአብሔር ሕዝብ ናቸው። እኔና እናንተ ደግሞ በነፍስ እስራኤላዊ ነን፣ የእግዚአብሔር ሕዝብ ነን። አላየነውም፣ አላስተዋልነውም እንጂ ለነሱ ከተደረገው ለኛ የተደረገው ይበልጣል። ከቃሉ ጋር ናችሁ። ያንን ተውና ኑ ወደ እኔ። እግዚአብሔር ከሁላችን ጋር ይሁን። የሁላችሁም ዓይን ወደዛ ስለሄደ ለነሱ ከተደረገው ለኛ የተደረገው ይበልጣል። ያንን አስተውለን እንድናይ እግዚአብሔር ይርዳል። እነሱን ከፈርዖን እጅ ነው እግዚአብሔር ነፃ ያወጣቸው። እኔንና እናንተን ደግሞ ከዲያብሎስና ከሰራዊቱ እጅ ነው ነፃ ያወጣን። ለማ የተደረገው ይበልጣል? ለኛ የተደረገው ይበልጣል። እነሱን ባህር ነው ከፍሎ ያሻገራቸው። እኛን ደግሞ ከሲኦል እሳት ከባህር ነው ነፃ ያወጣን። ለማን የተደረገው ይበልጣል? ለኛ የተደረገው ይበልጣል። እነሱን በደመና ነው የጋረዳቸው፣ በደመና ነው የሸፈናቸው። እኔንና እናንተን ደግሞ ጸጋውን ነው ያለበሰን። ለማ የተደረገው ይበልጣል? ለኛ የተደረገው። ለነሱ መና ነው የመገባቸው፣ ለእኔና ለእናንተ ስጋውን ነው የሰጠን። ለነሱ ከአለት ላይ ነው ውሃ አፍልቆ ያጠጣቸው፣ ለኛ ደግሞ ደሙን አፍሶ ነው የሰጠን። ስለዚህ ለማን የተደረገው ይበልጣል? ለኛ የተደረገው ይበልጣል። እነሱን ምድረ ርስት ከነዓንን ነው ያወረሳቸው፣ ለእኔና ለእናንተ ገነት፣ በኋላም ደግሞ መንግሥተ ሰማያትን ነው ያዘጋጀልን። ስለዚህ ለማን የተደረገው ይበልጣል? ለኛ የተደረገው። ስለዚህ እግዚአብሔር ለኛ የሚበልጠውን አድርጓል። ይሄን አምላክ ዛሬም አንጠረጥረው። በሕይወታችን መከራ ይኖር ይሆናል። ትዝ አይላችሁ? ኢየሱስ ክርስቶስ እንዲህ አላቸው ሐዋርያትን፣ በዓለም ሳላችሁ መከራ አለባችሁ አላቸው። እንደው ይሄ ቃል እንዲህ ተጽፎ የተቀመጠ ቢሆን ተስፋ ያስቆርጥ ነበር። በዓለም ሳላችሁ መከራ አለባችሁ ይልና የሚቀጥለው ቃል አይዟችሁ ይላል። ምንድን ነው የሚለው? አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ስለዚህ የአሸናፊው የእግዚአብሔር ልጆች ነን። በሱ የምናምን ከሆነ ዛሬ ማዳኑን እናያለን። ጠላቶቻችንን ዲያብሎስንና ሰራዊቱን እናሸንፋለን። ደግሞም እግዚአብሔር በሕይወታችን ይሄንን ያደርገዋል። ዛሬ ቤተ ክርስቲያን ከኛ ዘመን የደረሰችው፣ እዚህ ዘመን የደረሰችው ብዙ መከራ አልፋ ብዙ መከራ ተሻግራ ነው። በዛሬው ቀን እንኳን የሚታሰበው በዓል አለ። በአዲስ አበባ በ6 ኪሎ በደማቅ ሁኔታ የሚከበር በዓል አለ። ያ የፈተና ቀን በኢትዮጵያውያን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ላይ የመከራ ጊዜ እንደነበር በታሪክ ተመዝግቧል። ዋጋ የከፈሉ ከአዲስ አበባ እስከ ደብረ ሊባኖስ ድረስ ብዙ ሰዎች አልቀዋል። በቤተ ክርስቲያን በልጆቿ ደምና መከራ ተሻግራ ከኛ ዘመን ደርሳለች። ዛሬም መከራ ከቦን ይሆናል፣ ግን የእግዚአብሔርን ማዳን እናያለን። የማንን ንገሩኝ? የማንን? የእግዚአብሔርን ማዳን እናያለን። እግዚአብሔር ከችግር ነፃ የሚያወጣ ነው።
ክፉን ቀን የሚያሻግር ነው። እስራኤልን ከችግር አሻግሯቸዋል፣ አድኗቸዋል። ለእኔና ለእናንተም አምላካችን ነው። የእግዚአብሔርን ማዳን በዓይናችን ምን እንላለን? አቤት እናያለን፣ አይተናልም። የዚህ በዓል ወይም የዚህ ጉባኤ ዓላማ ምን እንደሆነ ተገልጧል። በመከራ ይቺ ከተማ ተከባ በፍርሃትና በችግር ውስጥ ሆናችሁ ሳለ እግዚአብሔር ደርሶ በብፁዕ አባታችን በካህናቱ ጸሎት፣ በእግዚአብሔር ቸርነት፣ በእናንተ ልመና እግዚአብሔር ከችግር ነፃ አውጥቶ መከራን ሳታዩ አሻግሯል። ለስም አጠራሩ ክብር ምስጋና ይግባ። እግዚአብሔርን አመስግኑት። ለዚህ በሕይወታችን፣ በትዳራችን፣ በጤናችን፣ በልዩ ልዩ ማህበራዊ ኑሮ ተስፋ ልንቆርጥ አይገባም። እግዚአብሔርን ማዳን በዓይናችን ምን እንላለን? እናያለን፣ አይተናል። አንድ የመጽሐፍ ቅዱስ ክፍል እንይና ትምህርቱን እንሰብስበው። ትላንት ከኔ ጋራ በሰፊው ተምራችኋል። ሌሎች ታላላቅ አገልጋዮች ብፁዓን አባቶች ስላሉ በኋላ በሰፊው ከነሱ ትማራላችሁ። በዮሐንስ ወንጌል ምዕራፍ 4 ቁጥር 4 ጀምሮ አንድ ቃል ተጽፎ እናገኛለን። ምንድን ነው የሚለው? በሰማርያ ሊያልፍ ግድ ሆነበት ይላል። በሰማርያ ካላለፍክ ብሎ እሱን የሚያስገድደው ማንም የለም። ግን በሰማርያ ሊያልፍ ግድ ሆነበት። በሰማርያ ሲያልፍ ያዕቆብ ለበጎቹ ያስቆፍረው ጉድጓድ ነበር። በዚያ ጉድጓድ አጠገብ ከቀኑ 6 ሰዓት በጠራራው ሰዓት ውሃው አጠገብ ቁጭ አለ። አንዲት ማድጋ በመሸከም ጀርባዋ የጎበጠባት፣ በሰው ንግግር ውስጧ የቆሰለ፣ በኑሮዋ ያዘነችና ተስፋ የቆረጠች አንዲት ሴት በዚያ በጠራራ ፀሐይ ውሃ ልትቀዳ ማድጋ ተሸክማ ወደ ያዕቆብ ጉድጓድ አጠገብ መጣች። በዚያ በያዕቆብ ጉድጓድ አጠገብ አንድ ሰው ቁጭ ብሎ ይጠብቃታል። በሰማርያ ሊያልፍ ግድ የሆነበት የዚህ ሴት ሕይወት ነው። አንቺ ሴት አላት፣ ውሃ ጠጪኝ ብሎ ያችን ሴት ውሃ ጠየቃት። ውሃ የጠየቃት ኢየሱስ ክርስቶስ ነው። አፍላጋትን የፈጠረ፣ እስራኤልን በምድረ በዳ ከአለት ውሃ ያጠጣ አምላክ ይችን ሴት ውሃ ጠጭኝ አላት። ዛሬም ከኔና ከናንተ የተጠማው ነገር አለ፣ አጠጡኝ ይላል። ይቺ ሴት ውሃ የጠየቃት ማን እንደሆነ ስላላወቀች አለባበሱን አይታ ዛሬ እኔና እናንተ የምንፈተንበትን ጥያቄ ያቀረበችለት። በአለባበሱ ማንነቱን፣ አንተ አይሁዳዊ ስትሆን እኔ ሳምራዊ ስሆን ለምን ውሃ ትጠይቀኛለህ አለችው። በሳምራውያንና በአይሁዳውያን መካከል ሰፊ ችግር ነበር፣ እዛ ውስጥ አንገባም። ግን አንተ አይሁዳዊ ነህ እኔ ሳምራዊ ነኝ አለችው። እግዚአብሔር ዛሬም ኢትዮጵያውያን የተዘራብን መጥፎ ዘር፣ መለያየት፣ ዘረኝነት፣ ጥላቻ፣ ክፉ ነገር ተዘርቶብናል። አምላካችን ከዚህ ጥላቻ ሁላችንንም ያድነን። አሜን በሉ። እግዚአብሔር ያድነን። ማዳኑን ደግሞ ያሳየናል። የትላንትናውን አንድነታችንን እግዚአብሔር የሚያመጣበት ዘመን አለ። ማዳኑን እናያለን። ተመልከቱ። አንተ አይሁዳዊ ስትሆን እኔ ሳምራዊ ስሆን እንዴት ውሃ ትጠይቀኛለህ አለችው። ውሃ የሚጠይቅሽ እሱ ማን እንደሆነ ብታውቂ ኖሮ እሱ የሚሰጠውን ውሃ ትለምኛለሽ። አንድ ጊዜ ደግሞ ብትጠጪ ለዘላለም አትጠሚም አላት። ይቺ ሴት በ6 ሰዓት ነው ውሃ ልትቀዳ የመጣችው። ሳምራውያን ጠዋት በማለዳ ወይንም ደግሞ ማታ ከብቶች ከገቡ በኋላ ነው ውሃ የሚቀዱት። ቀን ፀሐዩ ሐሩር ስለሆነ ወደ ማጀታቸው ነው የሚገቡት። እሷ ግን በጠራራ ፀሐይ ነው ውሃ ልትቀዳ የመጣችው። ለምን? ምክንያት አላት። እነዛ ሴቶች በብዙ ነገር ያቆስሏት ስለነበር በሰው ምላስ ከምቆስል የቀኑ ፀሐይ አቃጥለኝ ብላ ጭር ባለ ሰዓት ነበር ውሃ ልትቀዳ የመጣችው። ጸሐፊው ወንጌላዊው ቅዱስ ዮሐንስ በሰማርያ ሊያልፍ ግድ ሆነበት ያለው የዛች ሴት ሕይወት ግድ ብሎት ነው። አምላካችን ለአንድ ሰው ሕይወት ግድ ብሎት ራሱን አሳልፎ ሰጥቷል። ዛሬም ስለሚጠፋው አያችሁ፣ ስለሚጠፋው ሕዝብ ግድ ሊለን ይገባል። ይሄ ሀገረ ስብከት ከዛ ጥያቄ ነፃ እየወጣ ነው። ዛሬ በመላው ኢትዮጵያ በአገልግሎት እንዞራለን። ትላንትና የወንጌል ስፍራ የነበሩ ትልልቅ አገልግሎቶች ይሰጡባቸው የነበሩ ስፍራዎች ተዳክመዋል። መንጋው እየተነጠቀ ነው፣ እየተወሰደ ነው። ስለሚነጠቀው ስለሚወሰደው መንጋ ደግሞ ግድ የሚለው ጠፍቷል። አሁን ተመልከቱ፣ በዚያ በጨለማ በእኩለ ሌሊት መንጎቻቸውን ይጠብቁ እንደነበሩት እረኞች በቤተልሔም እንደነበሩት ብፁዕ አባታችን የሀገረ ስብከቱ ሰራተኞች እንዲህ አይነት ትልልቅ ጉባኤ እየሰሩ የሰውን ሕይወት ለመታደግ ድርሻቸውን እየተወጡ ነው። እግዚአብሔር ረጅም ዕድሜ ይስጥልን። የቤተ ክርስቲያን አምላክ ይጠብቅልን። ስለ እነሱ እግዚአብሔርን እናመሰግናለን። ይጠብቅልን። በዚህ ጊዜ ኑሮው በተወደደበት መከራው በበዛበት ዘመን እንዲህ የሚያጽናናውን የእግዚአብሔርን ቃል ባንሰማ ኖሮ ምን ይውጠን ነበር? አሁን እኮ ጭንቀታችንን አራግፈን እግዚአብሔር አዳኝ መሆኑን አውቀን ተስፋ ሰንቀን ነው ወደ ቤታችን ምንገባው። ይሄ ነው የእረኝነት ድርሻው። የዛች ሴት ሕይወት ግድ ብሎት ነው የጠበቃት። ውሃ ጠጪኝ ብሎ በጠየቃት ጊዜ ለመለሰችው መልስ የሰጣት ከሱ ውሃ ብትለምኝ ለዘላለም አትጠሚም አላት። ሁሌ ማድጋ እየተሸከምኩ እንዳልመጣ ይሄን ውሃ አጠጣኝ አለችው። ይሄን ውሃ ለአንቺ ብቻ አላጠጣ፣ ሂጂና ባልሽን ጠርተሽ ነይ አላት። ባል የለኝም ብላ ባዶነቷ እውነቱን ለጌታ ነገረችው። እኛም ባዶነታችንን ጉድለታችንን በፊቱ ይዘን እንቅረብ። የዛን ጊዜ እሱ ጉድለታችንን ይሞላልናል። እውነት ተናገርሽ። ከዚህ በፊት 5 ባሎች ነበሩሽ፣ አሁን እነሱ የሉም። አሁንም አብሮሽ ያለው ባልሽ አይደለም ብሎ የውስጥ ችግሯን ነገራት። የዛን ጊዜ ይመጣል የተባለው መሲህ አንተ ነህ ብላ ብዙ ነገር ከእሱ ጋር ተለዋወጠች። በኋላ ሄደችና በከተማው የተደረገውን ሌሎችን ጠርተሽ ነይ ስትባል ሄዳ የሰማርያን ከተማ በአንድ እግሯ ቆመችው። በቃ የልቤን ቋጠሮ የፈታ ለጥያቄ መልስ የሰጠኝን አዳኙን አምላክ አግኝቼዋለሁ ኑ ብላ ሄዳ ከተማውን ሁሉ ቀሰቀሰች። የሰማርያ ሰዎች ተሰብስበው መጡ። የአፉን ትምህርት ሰሙ፣ የእጁን ታምራት አዩ። በዛች ሴት ምክንያት በሰማርያ ከተማ የነበሩትን ሁሉ ኢየሱስ ክርስቶስ አገኛቸው። ታሪካቸውን ለወጠ፣ ሕመምተኞችን ፈወሰ፣ በቃሉ ጠገናቸው። ደስ ብሏት በሕዝብ ውስጥ እየዞረች አያችሁ ማዳኑን አለቻቸው። እነሱ እንዲህ አሏት፣ አንቺ ስለነገርሽን ሳይሆን በዓይናችን ስላየን ማዳኑን አምነናል አሉ። በዓይናችን ምን ስላየን ምን ብለናል? አምነናል። እኛም ገና ያድነናል ብለን በተስፋ አይደለም የምንጠብቀው፣ አድኖናል። ትላንት ያዳነን አምላክ ነገ ከሚመጣው ደግሞ ያድነናል። ይሄን እናምናለን። ለስም አጠራሩ ክብር ምስጋና ይግባው። ያድነናል። አዎ ለዚህ እኮ ነው ለሐዋርያት ዛሬ እናንተ የምታዩትን ያዩ ዘንድ ብዙ ነቢያት ጻድቃን ወደዱ አላዩም። ዛሬ እናንተ የምትሰሙትን ይሰሙ ዘንድ ወደዱ አልሰሙም። የእናንተ ያዩ ዓይኖቻችሁና የሰሙ ጆሮቻችሁ ግን የተመሰገኑ ናቸው አላቸው። እኛም ማዳኑን እንድናይ እንድንሰማ የረዳን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቃሉን ለመስማት እንደተሰበሰብን ከቁጥር ሳያጎድል በመንግሥተ ሰማያት ይሰብስበን። ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን።